አርዕስተ ዜና። የኢትዮጵያ ሀገራዊ ምክክር ኮሚሽን በሰሜን አሜሪካና በካናዳ የአጀንዳ ማሰባሰብና የተወካዮች ምርጫ ለማካሄድ ዝግጅት እያደረገ መሆኑን ገለጸ። ኢትዮጵያ ከምንጊዜም በላይ ሰላም ትሻለች፣ ለዚህም መትጋት ያስፈልጋል ተባለ። ከውጭ የአውሮፓ ህብረትና የተባበሩት መንግስታትን ተከትሎ ከ20 በላይ ሀገራት የእስራኤልን ህገወጥ የሰፈራ እቅድ አወገዙ። ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። በምልክት ቋንቋ ዳዊት ጎሳዬ አብሮን ይቆያል። አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃ አልፋለሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን በሰሜን አሜሪካና በካናዳ የአጀንዳ ማሰባሰብና የተወካዮች ምርጫ ለማካሄድ ዝግጅት እያደረገ መሆኑን ገለጸ። በሌላ በኩል ኮሚሽኑ በህግ ጥላ ስር የሚገኙትን ታራሚዎች በምክክሩ ለማሳተፍ ከፍትህ ሚኒስቴርና ከፌዴራል ማረሚያ ቤት ፈቃድ ማግኘቱን አስታውቋል። ግንዘዘው ተጨማሪ አላት።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአሁኑ ወቅት እያከናወናቸው ያሉትን ተግባራት አስመልክቶ ለመገናኛ ብዙኃን በዛሬው ዕለት መግለጫ ሰጥቷል። የኮሚሽኑ ቃል አቀባይ ጥበቡ ታደሰ በሰጡት መግለጫ ኮሚሽኑ አካታችና አሳታፊ መሆኑን በተግባር እያረጋገጠ እንደሚገኝ ተናግረዋል። በዚህም ከሀገር ውጭ የሚገኙ ኢትዮጵያውያንን፣ ትውልደ ኢትዮጵያውያንን፣ ተቋማትና ማህበራትን በማሳተፍ ላይ እንደሚገኝ ገልጸዋል። በቅርቡም በሰሜን አሜሪካና በካናዳ የአጀንዳ ማሰባሰብና የተወካዮች ምርጫ ለማካሄድ ዝግጅት እያደረገ መሆኑን ጠቁመው የሚካሄደው የአጀንዳ ማሰባሰብና የተወካዮች ምርጫ ነሐሴ 24 ቀን 2017 ዓ.ም በሰሜን አሜሪካ እንደሚከናወንና የካናዳውም የሰሜን አሜሪካውን ተከትሎ እንደሚካሄድ አስታውቀዋል። በሌላ በኩል ኮሚሽኑ የሚያደርገውን የምክክር መድረክ ለማስተጓጎል ጫና የሚፈጥሩ አካላት መኖራቸውን ጠቁመው ይህን እክል የማይቀበለው ስለመሆኑ ተናግረዋል።
ተጽዕኖ ፈጣሪ ናቸው። በፖለቲካ አቋማቸውም ይታወቃሉ። በሚዲያዎችና በሌሎችም ሁኔታዎች ተብለው የሚታወቁ ግለሰቦችን ጭምር በደብዳቤ በስማቸው ጭምር ለተቋማቸው ለግለሰቦችም ጭምር በደብዳቤ ጭምር ነው ጥሪ እየተደረገ ያለው። እንግዲህ እነዚህን ወገኖቻችንን ለማሳተፍ ነው ወደ ሰሜን አሜሪካም ወደ ካናዳም ሌሎች ሀገራትም የሚካሄደው። ምናልባት ሌሎች እንዳይሳተፉ ጫና መፍጠር ተቀራርቦ ከመነጋገር መርህም ትንሽ ራቅ ያለ ምናልባት የሰለጠኑ ሀገራት ከሚከተሉት የዲሞክራሲ ስርዓትም አኳያ ትንሽ ወጣ ያለ ጉዳይ ነው። ሁሉንም በምክክር ሂደቱ ላይ በጎ አመለካከት ያላቸው የሚቃወሙትንም እንደገና ደግሞ በፖለቲካ አቋማቸውም የተለያየ ምልከታ ያላቸውንም ግለሰቦችንም ተቋማትንም ጭምር በዚህ በምክክር ሂደቱ ላይ ተገኝተው ሀሳባቸውን እንዲያቀርቡ ለማድረግ ምቹ ሁኔታዎችን ለመፍጠር ጥረቶች እያደረገ ነው ያለው።
ይህ በእንዲህ እንዳለ በሕግ ጥላ ስር የሚገኙትን ዜጎች በሀገራዊ ምክክር ለማሳተፍ ከፍትህ ሚኒስቴርና ከፌዴራል ማረሚያ ቤቶች አስተዳደር በጎ ምላሽ መገኘቱን ያነሱ ሲሆን በቀጣይ እነማን እንዲሆኑ፣ ምን ያህል ቢሆኑና እንዴት ባለ አግባብ ቢሳተፉ የተሻለ ይሆናል ለሚሉ ጉዳዮች ምላሽ ለመስጠት ኮሚሽኑ technical ጉዳዮችን እየሰራ መሆኑን ተናግረዋል።
የታራሚዎችን ጉዳይ በተመለከተ እንግዲህ ምን ያህል ተሳታፊዎች ናቸው መሆን ያለባቸው፣ እነማን ናቸውስ፣ በምን አግባብ ነው የሚሳተፉት የሚለውን ኮሚሽኑ ስራ እየሰራ ነው። Technical ምን ያህል ቢሆን ወካይ ይሆናል የሚለውን ጉዳይ ለማየት አጠቃላይ መረጃዎችን ሁሉ ማሰባሰብን የሚጠይቅ ስለሆነ በቀጣይ ከማረሚያ ቤቶች አስተዳደር ጋር በቅርበት ሆነን የምንሰራውና ኤክስፐርቶቹ የኮሚሽኑ ኤክስፐርቶች የሚለዩት ጉዳይ ነው የሚሆነውና በዛ ቢታይ ነው።
የትግራይ ክልል የትግራይ ህብረተሰብ ውይይትና መግባባት ጉባኤ ማቋቋሚያ የሚል ደንብ ማውጣቱን አስመልክቶ በሰጡት ሀሳብ ደንቡ ምክክሩን የሚያግዝ እንጂ የሚጋጭና የሚያስተጓጉል አይደለም ሲሉ ቃል አቀባዩ ገልጸዋል።
በቅርቡ ወደ መቀሌ ኮሚሽነሮች ሄደው ባደረጉት ውይይት ላይ ባለድርሻ አካላት አንዱ ያነሱት ጉዳይ ይሄ ክልል ካለበት ነባራዊ ሁኔታ አኳያ ሀገራዊ ምክክር ብቻም ሳይሆን ክልላዊ ምክክርም ያስፈልጋል የሚል እምነት እንዳላቸው በወቅቱ ገልጸዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን እጅግ መሰረታዊና ሀገራዊ በሆኑ አጀንዳዎች ላይ ነው ምክክር ተደርጎ ወደ መግባባት ላይ የሚደረሰው። የወደፊትም እቅዱ ምንድነው? በተለይ ክልላዊ የሆኑ ምክክር የሚያስፈልጋቸው አጀንዳዎችም ተሰብስበዋል። ስለዚህ እነዚህ ደግሞ በክልል ደረጃ ምክክር ተደርጎባቸው የሚፈቱ ናቸው ተብሎ በምክረ ሀሳቡ ተካቶ የሚቀርቡ ጉዳዮች ናቸው። ስለዚህ ምናልባት የትግራይ ክልል ካለበት ወቅታዊ ሁኔታ አኳያ ይህን ነገር ቀደም ብሎ መጀመሩ የምክክር ሂደቱን የሚያግዝ እና እዛ አካባቢ በክልሉ ደረጃ በምክክር ተደርጎባቸው መፈታት ያለባቸውን ጉዳዮችን የሚፈታ ከመሆኑ አኳያ ከሀገራዊ ምክክሩ ጋር የሚጋጭም የሚያስተጓጉልም ነገር የለውም፣ እስካሁን ባለን እይታ ማለት ነው።
ኮሚሽኑ በደቡብ አፍሪካ ያካሄደው የምክክር ሂደት በሁሉም መስኩ ውጤታማ እንደነበር አስታውሰዋል።
ኢትዮጵያ ከምንጊዜም በላይ ሰላም ትሻለች፣ ለዚህም መትጋት ያስፈልጋል ተባለ። የሲቪል ማህበረሰብ ድርጅቶች ምክር ቤት በአዲሱ ዓመት ሰላም ወደ ሰፈነባት ኢትዮጵያ በሚል መሪ ሀሳብ በመመካከር ሰላም ለማስፈን የሚያግዝ ሀገር አቀፍ የሰላም መድረክ ላይ ማህበረሰቡና ባለድርሻ አካላት እንዲሳተፉ ጥሪ አቅርበዋል። መሳይ ገዛኸኝ።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በአዲሱ ዓመት ሰላም የሰፈነባት ኢትዮጵያ በሚል መሪ ቃል ሀገር አቀፍ የሰላም ኮንፈረንስ ለማካሄድ ዝግጅቱን እያጠናቀቀ እንደሆነ ገልጿል። ይህ መርሃ ግብር የተጠነሰሰው ሀገራዊ የሰላም ግንባታ ጥረቶችን ለመደገፍ በሲቪል ማህበረሰብ ድርጅቶች ትብብር እየተደረገ የሚገኝ ጥረት አካል እንደሆነ ተነግሯል። የዝግጅቱ ዋና ግብ ባለድርሻ አካላትን በማሰባሰብ ባለፉ ጊዜያት በነበሩ ማነቆዎች ላይ ለመወያየት፣ የተመዘገቡ ውጤቶችን ለመዳሰስ እንዲሁም የበለጠ ሰላማዊና የተረጋጋ የወደፊት ጉዞን በትብብር ለማቀድ እንደሆነ ተገልጿል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ፕሬዝዳንት አህመድ ሁሴን ኢትዮጵያ በአሁኑ ሰዓት ከምንም ጊዜ በላይ ሰላምን ትሻለች፣ ለዚህም መትጋት ያስፈልጋል ሲሉ ተናግረዋል። አያይዘውም የሀገሪቱ ሕዝብ በሰላም ወጥቶ የሚገባበት ኢትዮጵያን መፍጠር እንደሚያስፈልግ አስገንዝበዋል።
ኢትዮጵያ ሀገራችን ከመቼውም ጊዜ በላይ ሰላሟን ትሻለች፣ ሰላሟን ትፈልጋለች። ህዝባችን ሰላሙን ይፈልጋል። ስለዚህ ለሱ ጥሪ ያደረግን ለማድረግ ነው ዛሬ የተሰባሰብነው። ቀጣይ ዓመት ሁሉም የሀገራችን ክፍል ሁሉም ህዝባችን በሰላም እንዲኖር፣ በሰላም ወጥቶ እንዲገባ፣ በሰላም እንዲያርስ፣ በሰላም እንዲነግድ፣ መንግስት ሰራተኛውን በሰላም ስራው እንዲሰራ ያስፈልጋል። ሰላም ለሁሉም ያስፈልጋል ብለን ስንል ለሁሉም እንደሚያስፈልገው ሁሉ ሁሉም ደግሞ ለሰላም መረባረብ፣ ለሰላም መስራት ይኖርበታል።
በውይይቱ የተለያዩ አካላትን በተለይም በትጥቅ ትግል ላይ ያሉትን ዜጎች በማካተት እንደሚያሳትፍ የገለጸው ምክር ቤቱ በምን መልኩ ለማካተት እንደታሰበ ጥያቄ ቀርቦለታል። የምክር ቤቱ ዋና ዳይሬክተር ተረፈ ደጌቲ የታጠቁ አካላት በተለያየ መንገድ የሰላሙን ሀሳብ እንዲደርሳቸው ጥረት እናደርጋለን ብለዋል።
ምናልባት እንደተባለው በውጊያ ደረጃ በውጊያ ላይ ያሉ አካላትን በዚህ ኮንፈረንስ እናሳትፋለን እንኳን ባንል ይሄን support የሚያደርግ ህብረተሰብ አለ። የሚያበላ፣ የሚያጠጣ ቤተሰቦቻቸው፣ እነሱም ደግሞ ህብረተሰቦቻቸው የኛው አካል ናቸው። ለሰላም የሰላም አስፈላጊነትን እንደውም ከኛ በላይ ደግሞ የሚያውቁ አሉ። ምክንያቱም አጠገባቸው የሚወድቅ ጓዶቻቸው አሉና። ስለዚህ እነኚህ አካላት እኛ በሰላም ረገድ ሊሳተፉ የሚችሉ የመንግስት አካላት፣ የሲቪል ማህበረሰብ ድርጅት፣ የሃይማኖት ሊሳተፉ የሚችሉትን ሁሉም ተሳትፎ የሚያደርግ ከሆነ የሚፈጥረው ጫና ቀላል አይደለም ማለት ነው።
ኮንፈረንሱ በሚካሄድበት ወቅት ጥናታዊ ጽሑፎች ቀርበው ውይይት እንደሚደረግበት በመድረኩ የተገለጸ ሲሆን ምክር ቤቱ ሰላምን በተመለከተ ያስጠናው ጥናት አለ ወይ ሲል ኢሳት ላቀረበው ጥያቄ ዋና ዳይሬክተሩ የሚከተለውን ምላሽ ሰጥተዋል።
የሰላም ጉዳይ አሁን ያለንበት ችግሮች ምንም ጥናት የሚያስፈልጉ አይደለም። ምናልባት በመኪና ከዚህ አባይን ለመሻገር መሞከር ነው ጥናት ከሚያስፈልግ ከሆነ። በዚህ በኩል በለቀምት በኩል አንዳንድ ጊዜ አለፍ ማለት ነው፣ ወደ ወረዳዎች ለመግባት መሞከር ነው። ብዙም ጥናት አያስፈልግም። ችግሮቹ አሉ፣ ፈጦ ነው ያሉት።
ሀገር አቀፍ ኮንፈረንሱ በአዲስ አበባ ነሐሴ 21 2017 ለማካሄድ የታሰበ ሲሆን በቀጣይም ወደ 6 ክልሎች ለማካሄድ መታቀዱ ተመልክቷል።
በአዲስ አበባ ኤምባሲዎችን ጨምሮ የሰራተኞች ደሞዝ ገቢ ግብር የማይከፍሉ የግል ድርጅቶች አሉ ተባለ። እነዚህ ተቋማት የደሞዝ ገቢ ግብር እንዲከፍሉ ለማድረግ ጥረት እየተደረገ መሆኑን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ገልጿል። መሰረት ባዩ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ገቢ የሚያገኘው ከደሞዝ ገቢ ግብርና ከባት መሆኑን የከተማዋ ገቢዎች ቢሮ ገልጿል። በአዲስ አበባ ከተማ በርካታ የግል ተቋማት፣ ኤምባሲዎች፣ ሬስቶራንቶች እንዲሁም ሌሎች ተቋማት ቢኖሩም አብዛኞቹ ተቋማት የሰራተኛ ደሞዝ ገቢ ግብር በመክፈል በኩል ክፍተት አለባቸው ሲሉ የቢሮው የሕዝብ ግንኙነት ዳይሬክተር አቶ ሰውነት አየለ ተናግረዋል። አያይዘውም የደሞዝ ገቢ ግብር የሚከፍሉ ተቋማትም ትክክለኛውን መጠን በማሳወቅ በኩል ክፍተት እንዳለባቸው ገልጸው ቢሮው አብዛኛውን የደሞዝ ገቢ ግብር እየሰበሰበ ያለው ከመንግስት ተቋማት መሆኑን አንስተዋል።
በጣም በርካታ PLC ላይ ያሉ ድርጅቶች ሰራተኞች አሏቸው። ነገር ግን ደሞዝ ገቢ ግብር መክፈል ላይ ሰፊ ችግሮች ናቸው ያሉት። ካለው አጠቃላይ PLC ድርጅቶች ከ40% በላይ አይበልጡም የደሞዝ ገቢ ግብር የሚከፍሉት። ደረጃ ሌቷም ግብር ከፋይ ሆነው በተመሳሳይ ሁኔታ ትላልቅ ድርጅት ኖሯቸው ነገር ግን የደሞዝ ግብር መክፈል ላይ ክፍተቶች አሉ። ከዚህ አኳያ እንደ ቢሮ እነዚህ PLC የደረጃ ሌቷ ላይም እንዲሁም ደግሞ በኤምባሲም ይሁን በሌሎች ተቋማት ላይ ተቀጣሪ ሆነው ደሞዝ የሚያገኙ ሰራተኞች የደሞዝ ገቢ ግብር መክፈል መቻል ይኖርባቸዋል። ማይከፍሉ በጣም በርካታ አሉ። የሚከፍሉትም ደግሞ ማለት በትክክለኛ መጠን በደሞዝ መጠንና የስራ በሚያሳይ መንገድ አሳንሶ የማቅረብ ችግር አለ። እስከ ቅርብ እስካለፈው ዓመት በነበረን ጥናት አብዛኛው ተቋም ወይ ሶስት ወይ እንደዚህ አይነት ሰራተኛ አለን በሚል ነው የሚያሳውቀው። የሚከፍለውም የሚለውም ደሞዝ ከ800 አንዳንዱ ከ800 እስከ 2000 እንደዚህ አይነት ነገር ነው የምከፍለው የሚል ነው የሚያቀርበው። ነገር ግን እንደነዚህ የሚባል ደሞዝ በከተማችን ላይ አለ ማለት ያስቸግራል።
በመሆኑም የደሞዝ ገቢ ግብር የማይከፍሉትን በመለየትና የመስክ ምልከታ በማድረግ ወደ ግብር ስርዓት እንዲገቡ ለማድረግ ጥረት እየተደረገ መሆኑን ጠቁመዋል።
ትላልቅ ስራ ዘርፍ እየመሩ ለምሳሌ በሆቴል ላይ ስራ አስኪያጅ ሆነው ደግሞ በተለያየ construction ላይ የተለያየ engineering ሙያ ጭምር የደሞዝ በሚያሳውቅበት ጊዜ payroll ን በሚያቀርቡበት ጊዜ ደሞዝን አሳንሶ የማቅረብ ችግር አለ። እኛ እሱን በአንድ በኩል ጥናት በማጥናት በሌላ በኩል ደግሞ ግብር ከፋዩ የሰራተኞቹን ስም እንደገና የስራ መደብ በዝርዝር እንዲያቀርብ በማድረግ በዛ ደረጃ ያሉ ችግሮችን በመነጋገር ለመፍታት ጥረት እየተደረገ ያለበት ሁኔታ አለ። ስለዚህ በአጠቃላይ ከደሞዝ ገቢ ግብር ጋር ተያይዞ የትኛውም አካል ተቀጣሪ ሆኖ ገቢ የሚያገኝ በኤምባሲም ይሁን በግል ድርጅትም ይሁን በሌላም መንገድ ተቀጣሪ ሆኖ ደሞዝ የሚያገኝ ከሆነ የደሞዝ ገቢ ግብር መክፈል ግዴታ ነው። ከዚህ አንጻር ባለፉት ዓመታት የነበረው አፈጻጸም በጣም ክፍተቶች የነበረበት ነው። ስለዚህ እሱን ለመድፈን የሚያስችል ጥናት ላይ የተመሰረትን ከሚመለከታቸው አካላት ጋራ እየተነጋገርን በዛ ደረጃ ለመፍታት ጥረት እየተደረገ ያለበት ሁኔታ አለ ማለት ነው።
በደሞዝ ገቢ ግብር መክፈል በኩል ባለፉት ዓመታት መሻሻል ቢስተዋልም በከተማዋ ከሚገኙ የግል ድርጅቶች ቁጥር አንጻር አሁንም የሚሰበሰበው ግብር አነስተኛ መሆኑን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አስታውቋል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎችን ወደ እናንተ ልታደርስ ባልደረባችን ገነት ዘዘው እየጠበቀችን ነው። ወደ መረጃዎቹ እናመራለን።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። በተጠናቀቀው በጀት ዓመት የቅዳሜና እሁድ ግብይት ማዕከላትን በማስፋፋት ስኬት ተመዝግቧል ተባለ። የንግድና ቀጠናዊ ትስስር ሚኒስቴር በተሳለጠ ንግድ ወደሚጨበጥ ሀገራዊ ተስፋ በሚል መሪ ሀሳብ የ2017 በጀት ዓመት ሀገራዊ የንግድና ቀጠናዊ ትስስር የሴክተር ጉባኤ ማካሄድ ጀምሯል። በዚህ ጉባኤ ላይ ንግግር ያደረጉት የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በተጠናቀቀው የ2017 በጀት ዓመት የኢትዮጵያን የንግድ ስርዓት የሚያዘምኑ ስኬቶች መመዝገባቸውን አንስተው የቅዳሜና እሁድ ግብይት ማዕከላትን በማስፋፋት የምርት የአቅርቦትና ፍላጎቱን ማሟላቱን አስረድተዋል። ከ2.8 ሚሊዮን በላይ በኦንላይን የንግድ ምዝገባና ፈቃድ አገልግሎት ለመስጠት ታቅዶ ከ3 ሚሊዮን በላይ ለሚሆኑ ደንበኞች አገልግሎት መስጠቱን አስታውቀዋል። በሀገር አቀፍ የድህረ ፈቃድ ኢንስፔክሽን አገልግሎቱን በእቅዱ ከተያዘው ከ108% በላይ በማስመዝገብ ከ3.1 ሚሊዮን በላይ ማሳካት እንደተቻለ አብራርተዋል።
በወጪ ንግድ ስርዓትም በእቅዱ ከተያዘው የ5.1 ቢሊዮን የአሜሪካን ዶላር ውስጥ 161% ስኬት በማስመዝገብ 8.3 ቢሊዮን የአሜሪካን ዶላር ገቢ መገኘቱን አስታውቀዋል። በሁለትዮሽ ቀጠናዊ ባለብዙ ወገን የንግድ ትስስር ስርዓትም የአፍሪካ አህጉራዊ ነፃ የንግድ ቀጣና ስምምነት ብሔራዊ የትግበራ ስትራቴጂ ተዘጋጅቶ ለትግበራ ዝግጁ መደረጉንም ተናግረዋል። በስምምነቱም ወደ ትግበራ ለመግባት የእቃዎች ቀረጥ ምጣኔ ቅነሳ የማስፈጸሚያ ደንብ በማሳተም በጥቂት ሳምንታት ውስጥ የመጀመሪያ የንግድ ጭነት እንደሚጀመርም ጠቁመዋል። ረጅም ዓመታትን ያስቆጠረው የኢትዮጵያን የዓለም የንግድ ድርጅት አባል የማድረግ የድርድር ሂደት በስኬት ለመቋጨት ስኬታማ ስራ መሰራቱን አስረድተዋል። በሐምሌ ወር ወደ ውጭ ከተላከ ቡና 268 ሚሊዮን ዶላር ገቢ መገኘቱ ተገለጸ። ኢትዮጵያ በሐምሌ ወር ወደ ውጭ ሀገራት ከላከችው ቡና 268 ሚሊዮን ዶላር ገቢ ማግኘቷን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። የኢትዮጵያ ቡናና ሻይ ባለስልጣን የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ሳህለ ማርያም ገብረ መድህን እንደገለጹት በ2018 በጀት ዓመት ሐምሌ ወር ላይ 53480 ቶን ቡና ወደ ውጭ በመላክ 216.4 ሚሊዮን ዶላር ገቢ ለማግኘት ታቅዶ የነበረ ሲሆን 38663 ቶን ቡና ወደ ውጭ ሀገራት ተልኳል። በዚህም 268 ሚሊዮን ዶላር ገቢ ተገኝቷል ብለዋል። በቀጣይም 600 ሺህ ቶን ቡና ወደ ውጭ በመላክ ከ3 ቢሊዮን ዶላር በላይ ገቢ ለማግኘት እቅድ መያዙን የኢትዮጵያ ቡናና ሻይ ባለስልጣን ገልጿል። በኢትዮጵያ ተኪ ምርቶችን በማምረት 4.534 ቢሊዮን ዶላር ማዳን መቻሉን የኢንዱስትሪ ሚኒስቴር አስታወቀ። የኢንዱስትሪ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አበባ ታመነ የሀገር ውስጥን ምርት በማሳደግ በተኪ ምርቶች ላይ በትኩረት እየተሰራ ነው ብለዋል። በዚህም በኢትዮጵያ በ2017 በጀት ዓመት 3.165 ሚሊዮን ቶን ተኪ ምርት በማምረት 4.534 ቢሊዮን ዶላር ከማውጣት ድናለች ብለዋል። በዚህ ሂደትም የጥራጥሬና የፋብሪካ ውጤቶች የግብአት አቅርቦትን ለማሻሻል የሚረዱ ተግባራት መከናወናቸው የተገለጸ ሲሆን ለአምራቹ ኢንዱስትሪ 14 ሚሊዮን ጥሬ ቆዳና ሌጦ ግብአት መቅረቡን ገልጸዋል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዘገባዎች ይህን ይመስላሉ። ወደ ቀጣይ ዜና ላሳልፋችሁ።
ክቡራን ተመልካቾቻችን ዜናዎቻችን ቀጥለዋል። በቀጣይነት ወደ ውጭ ዘገባዎች አመራለሁ። ከ12 ዓመት በፊት በሶሪያ በደረሰ የኬሚካል ጥቃት ሰለባ ለሆኑ ዜጎች የመታሰቢያ ዝግጅት ተካሄደ። በቅርብ ከስልጣን የተወገደው የበሽር አልአሳድ መንግስት በወቅቱ ባደረሰው ጥቃት ከ1000 በላይ ሰዎች ገድሏል። ዮሐንስ ተስፋ ተጨማሪ አለው።
እንደ አውሮፓውያኑ ኦገስት 21 2013 የዛሬ 12 ዓመት ማለዳ የሶሪያ ዋና ከተማ ነዋሪ በሰላም ያሳደርከኝ ብሎ ቀኑን ጀምሮ ነበር። ልክ ከጠዋቱ 2 ሰዓት ከ00 ሲሆን ግን ነገር ተበላሸም። የቀድሞው ፕሬዝዳንት ባሽር አልአሳድ ጦር በደማስቆ ዙሪያ በሚገኙና በተቃዋሚዎች ቁጥጥር ስር ባሉ ቦታዎች ላይ የኬሚካል ጦር መሳሪያ የያዙ ሮኬቶችን ማዝነቡን ጀመረ። የነርቭ ህመምተኛ የሆነውን ሳሪንን ጨምሮ ጥቃቱ ቢያንስ 1100 ሰዎችን ሕይወት ቀጥፏል። የዚህ ቀን ጠባሳ እስከ ዛሬ ድረስ በሕይወት የተረፉ ሰዎች ልብና ስሜት ውስጥ ላይጠፋ ታትሞ ተቀምጧል። በወቅቱ የተገደሉ ሰዎች ትዝታም በአካባቢው ነዋሪ ልብ ውስጥ ይመላለሳል።
I lost 16 of my family members, 3 men, 4 women, and the rest were children.
በወቅቱ ከቤተሰቦቼ መካከል 16ቱን አጥቻለሁ። ሶስት ወንዶች፣ አራት ሴቶችና የተቀሩት ልጆች ሲሆኑ ቤተሰቦቼ በሙሉ ጠፍተዋል።
Entire families were wiped out. We had to bury them over each other in mass graves using bulldozers.
ቡልዶዘር በመጠቀም አንድ ላይ በጅምላ መቅበር ነበረብን። የሞቱት ልጆች ልክ እንደተሰለፉ መጫወቻዎች ተደርድረው ነበር።
The dead children were laid next to each other like lined up toys.
12ኛው ዓመት የጅምላ ጭፍጨፋ መታሰቢያ የቀድሞ ፕሬዝዳንት አሳድ ከስልጣን ከተወገዱ በኋላ የመጀመሪያው ሲሆን በሰማዕታት መቃብር አካባቢ በመሰብሰብ ሟቾችን ለማስታወስና እውነትን ቁልጭ አድርገው ለሚያሳዩ እማኞች ሰላምታን ለመስጠት እድሉ የሚገኝበት ቀን ነው። የሶሪያ ሲቪል መከላከያ ቡድን አባላትም የጥቃቱ ሰለባና ምስክሮች ነበሩ።
ضحايا هذا الهجوم.
The Syrian civil defense crews were both victims and witnesses of the attack.
ለእነዚህ ጥቃቶች የሰጡት ምላሽ የአሳድ መንግስት ኢላማ እንዲሆኑ አድርጓቸዋል።
Their response to these attacks made them a target of the Assad regime.
እዚህ የምትመለከቷቸው ሰዎች በድንገተኛ ጊዜ ምላሽ ሰጪነት መስዋዕት በመሆን የወሰዱት አደጋ የሞላበት እርምጃ እውነተኛ ጀግኖች ያደርጋቸዋል።
The people you see around me were the true heroes, both in gather samples and testimonies.
ከደማስቆ ማዶ ደግሞ ህዝቡ የጅምላ ጭፍጨፋውን በክብር ግን በተለየ መንገድ አክብሯል። በወቅቱ የነበረው የጅምላ ጭፍጨፋ የከተማዋን ነዋሪዎች ብቻ ሳይሆን በስሚ ስሚ የደረሳቸውንም ልብ የሚነካ ነበር። ኢብቲሳም ራሷ ጭፍጨፋውን ያላየች ቢሆንም በኪነ ጥበብ ስራዋ አማካኝነት ጉዳዩ ዘላለማዊ ትውስታ እንዲኖረው ለማድረግ ተነሳሽነቷን ያሳየች ወጣት አርቲስት ነች።
እኔ የዚህ አካባቢ ተወላጅ አይደለሁም፣ ግን እዚህ ኑሮዬን አድርጌያለሁ። እናም እዚህ ያሉ ሰዎች ያጋጠማቸውን ተረድቻለሁ። ለዚህም ነው በስዕሎቼ ተጎጂዎችን ማክበር የፈለግኩት።
ኪነ ጥበብ የተረበሸን መንፈስ ማረጋጊያ አንዱ የፈውስ መንገድ ቢሆንም እዚህ ያሉ ብዙዎች ግን ወደፊት ብቸኛው የእፎይታ መንገድ ትክክለኛና ውጤታማ ፍትህ ነው ይላሉ።
በዕለቱ አምስት ልጆቼን አጥቻለሁ። እስካሁን በዚህ ምክንያት ልቤ ይሸበራል። ወደ ኋላ የሚጎትት ህይወት አሳልፈናል። እስከዚህ ቀን ድረስ በየዓመቱ በዚህ ጊዜ እታመማለሁ። አሁን የምፈልገው በሽር አልአሳድ ለፍርድ እንዲቀርብ ብቻ ነው።
Assad to be brought to justice.
በሐዘን፣ በተስፋና በፍትህ ጥያቄዎች መካከል የሱሪያ ህዝብ ካለፉት ጉዳቶች ወደፊት በመንገዳቸው ላይ ረጅም ጉዞ ይጠብቃቸዋል። አሁን ግን እዚህ የተለቀቁ ቢጫና ጥቁር ፊኛዎች የዛሬ 12 ዓመት የጨለማ ማለዳ ክስተቶች ዳግም መከሰት እንደሌለባቸው ማሳያ ሆነው ያገለግላሉ። መረጃውን ስናጠናቅር አልጀዚራና ሌሎችን በዋቢነት ተጠቅመናል።
የአውሮፓ ህብረትንና የተባበሩት መንግስታትን ተከትለው ከ20 በላይ ሀገራት የእስራኤልን ህገወጥ የሰፈራ እቅድ አወገዙ። እቅዱ ተጨማሪ ብጥብጥ ከመፍጠር ባለፈ ለእስራኤል ህዝብ አንዳች ውጤት አያስገኝም ተብሏል። ሸሪፍ ኢማም።
እንግሊዝ፣ አውስትራሊያና ጃፓን እስራኤል በዌስት ባንክ ለመገንባት ያቀደችውን ህገወጥና አወዛጋቢ ሰፈራ ከተቃወሙ 21 ሀገራት መካከል ናቸው። ምክንያቱ ደግሞ ወደፊት የሁለት መንግስት ምስረታውን ለፍልስጤማውያን አስቸጋሪ ያደርገዋል የሚል ነው። ይህን ውሳኔ በጽኑ እናወግዛለን፣ እናም እቅዱ እንዲቀለበስ አጥብቀን እንጠይቃለን ብለዋል 21 ሀገራት ሐሙስ ዕለት በጋራ ባወጡት መግለጫ። የእስራኤል የግንባታ እቅድ የዓለም አቀፍ ህግን የጣሰ ነው ብለዋል። መግለጫው አክሎም በዚህ ሳምንት እስራኤል በ12 ስኩዌር ኪሎ ሜትር ቦታ ላይ በምስራቅ ኢየሩሳሌም East One ወይም E1 የተሰኘ ግንባታ ለማካሄድ እየተዘጋጀች ነው ብለዋል። በግንባታው 3400 አዳዲስ ቤቶች ለእስራኤላውያን ሰፋሪዎች ይገነባሉ። ይህም በኃይል የተያዘውን ዌስት ባንክ ከምስራቅ ኢየሩሳሌም የሚያለያይ ይሆናል ተብሏል። ይህን በማድረግ በሺህ የሚቆጠሩ የእስራኤል ሰፋሪዎችን በአካባቢው አንድ ላይ ለመገናኘት ያግዛል ተብሏል። ምስራቅ ኢየሩሳሌም ለፍልስጤማውያን የተለየ ጠቀሜታ ይኖረዋል ተብሎ ይታሰባል። ለወደፊቱ የፍልስጤም መንግስት እንደ ዋና ከተማም ሆኖ ያገለግላል በሚል የአንድ መንግስታት ስብስቡ እንዳለው ማንኛውም እቅድ የሁለት መንግስታት መፍትሄን ውድቅ ሊያደርግ ይችላል። የፍልስጤም መንግስትን በመከፋፈልና ፍልስጤማውያንን ወደ ኢየሩሳሌም እንዳይገቡ ማገድ ብለዋል። 21ዱ ሀገራት ቤልጅየም፣ ካናዳ፣ ዴንማርክ፣ ኤስቶኒያ፣ ፊንላንድ፣ ፍራንስ፣ አይርላንድ፣ አይስላንድ፣ ጣሊያን፣ ላትቪያ፣ ሊቱዌኒያ፣ ሉክዘምበርግ፣ ኔዘርላንድ፣ ኖርዌይ፣ ፖርቹጋል፣ ስሎቫኒያ፣ ስፔን እና ስዊድን ናቸው። ህገወጥ ሰፈራው የእስራኤልን ደህንነት አደጋ ላይ ይጥላል፣ ተጨማሪ ብጥብጥና አለመረጋጋት እንዲፈጠር ያደርጋል ብሏል ቡድኑ። ይህም ለእስራኤል ህዝብ አንዳች ውጤት አያስገኝም ብሏል። የፍልስጤም ባለስልጣናት፣ የአውሮፓ ኮሚሽንና የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬሽ እስራኤል ያቀረበችውን የሰፈራ ግንባታ ከመጀመሪያው ጀምሮ ተቃውመዋል። የአውሮፓ ህብረት ኦገስት 14 ቀን ባወጣው መግለጫ አሁን ለመተግበር የታቀደ የሰፈራ ግንባታ ብጥብጥና ወታደራዊ ኦፕሬሽን እስራኤል ለብቻዋ የወሰነችው ውሳኔ በመሆኑ አሁን ላይ ያለውን ስጋት ይበልጥ በማባባስ የሰላሙን ጥረት ያመክነዋል ብሏል። የእስራኤሉ የቀኝ ዘመሙ የፋይናንስ ሚኒስተር ቤዛሌል ስሞትሪች እንዳሉት ሰፈራው ለምሳሌ E1 ፍልስጤማውያንን ከካርታ ላይ ለመፋቅ ወይም ለማጥፋት ያግዘናል። ምንም እንኳን የፍልስጤም ሀገርነት ከተባበሩት መንግስታት አባል ሀገራት ዓለም አቀፍ እውቅና እየጨመረ ቢመጣም ብለዋል። ይህ እውነታ በመጨረሻ የፍልስጤምን የሀገርነት ሀሳብ ይቀብራል። ምክንያቱም ምንም የሚታወቅና ማንም የሚያውቀው ነገር የለምና ብለዋል ስሞትሪች ባለፈው ሳምንት። ዜናውን ስናዘጋጅ አልጀዚራና አሶሺየትድ ፕሬስን በመረጃ ምንጭነት ተጠቅመናል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ስፖርታዊ መረጃዎችን ወደ እናንተ ሊያደርስ ባልደረባችን ሙሉቀን ሰለሞን እየጠበቀን ነው። ወደ መረጃዎቹ እናመራለን።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለተ ዓርብ ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን ነኝ። ኢትዮጵያ ቡና ከ8 ተጫዋቾቹ ጋር መለያየቱን አስታወቀ። ከአስገዳጅ የኢትዮጵያ እግር ኳስ ፌዴሬሽን የ license ጋር ተያይዞ አሰልጣኝ ነጻነት ክብረትን አሰናብቶ አሰልጣኝ አብይ ካሳሁንን የቀጠረው ኢትዮጵያ ቡና ከ8 ተጫዋቾቹ ጋር መለያየቱን ይፋ አድርጓል። ክለቡ ከቀናት በፊት ወደ ሸገር ከተማ ያመራውን አንተነህ ተፈራን ጨምሮ ከኢያሱ ታምሩ፣ ስንታየው ወለጬ፣ ገዛኸኝ ደሳለኝ፣ ዳዊት ባሩ፣ እስራኤል መስፍን፣ ሲዳ ማታላና ኮንኮኒ ሀፊዝ ጋር በስምምነት መለያየቴን እወቁልኝ ብሏል። ሊጠናቀቅ ከ10 ቀን በታች በቀሩት የይፋ የክረምቱ የተጫዋቾች ዝውውር መስኮት በርካታ የዝውውር መረጃዎች እየተሰሙ ነው። ከነዚህ መካከል ጥቂቶችን እናጋራችሁ። የጣሊያን ሴሪኤው ክለብ ኤሲ ሚላን የባየር ሊቨርኩሰኑን የፊት መስመር አጥቂ ቪክቶር ቦኒፌስን በውሰት ለማስፈረም ተስማምተዋል። ኤሲ ሚላኖች ለናይጄሪያው የ24 ዓመት ተጫዋች የውሰት ክፍያ 5 ሚሊዮን ዩሮ እንደሚከፍሉ የተገለጸ ሲሆን በሚቀጥለው የውድድር ዘመን በ24 ሚሊዮን ዩሮ በቋሚነት ማስፈረም ይችላሉ ተብሏል። በአንጻሩ ቪክቶር ቦኒፌስ፣ ፍሎሪያን ቨርስ፣ ግራኒት ዣካ፣ ጀርሚን ፍሪምፖንግ እና ጆናታን ታን ጨምሮ በርካታ ቁልፍ ተጫዋቾች የለቀቁበት የኤሪክ ቴን ሃጉ ባየር ሊቨርኩሰን ፈረንሳዊን ተከላካይ ሎይክ ባዴን ከላሊጋው ክለብ ሴቪያ ማስፈረሙን ይፋ አድርጓል። ሊቨርኩሰን ለሎይክ ባዴ ዝውውር 29 ሚሊዮን ዩሮ እና እየታየ የሚጨመር 4 ሚሊዮን ዩሮ የከፈለ ሲሆን ተጫዋቹ በበኩሉ እስከ 2030 የሚያቆየውን ኮንትራት ፈርሟል። ከአሰልጣኝ ኑኖ ስፕሪቶ ሳንቶ ጋር መጠነኛ አለመግባባት ውስጥ የገባው ኖቲንግሃም ፎረስት ብራዚላዊን አማካይ ዳግላስ ሉዊዝን የመግዛት አማራጭ ባለው የውሰት ውል ከጁቬንቱስ ማስፈረሙን ይፋ አድርጓል። ተጫዋቹ ከአንድ ዓመት በፊት ከአስቶን ቪላ በ42 ሚሊዮን ዩሮ ጁቬንቱስን በ5 ዓመት ኮንትራት ተቀላቅሎ እንደነበር ይታወሳል። የቀድሞው የማንቸስተር ዩናይትድ የአማካይ ስፍራ ተጫዋች የነበረው ሰርቢያዊ ኔማንያ ማቲች የሴሪያውን ክለብ ሳሱሎን ለመቀላቀል ተስማምቷል። የ37 ዓመቱ ሰርቢያዊ ኔማንያ ማቲች ሳሱሎን በአንድ ዓመት ኮንትራት ይቀላቀላል ተብሏል። ማንቸስተር ዩናይትዶች ደግሞ የቤልጅየም ክለብ የሆነውን የሮያል አንትወርፕን ግብ ጠባቂ ሴኔ ላሜንስን ለማስፈረም በንግግር ላይ መሆናቸው ተገልጿል። ዩናይትዶች ግብ ጠባቂውን ለማስፈረም በግል ጥቅማጥቅም ከተጫዋቹ ጋር ተስማምተዋል ተብሏል። የ23 ዓመቱ ቤልጅየማዊ ግብ ጠባቂ ባለፈው ዓመት 178 ያለቀላቸውን የግብ ሙከራዎች ያዳነ ሲሆን በዓለም ከሱ በላይ ቁጥር ያስመዘገበ ግብ ጠባቂ የለም ሲል የዘገበው ፋብሪዚዮ ሮማኖ ነው። የእንግሊዝ ፕሪሚየር ሊግ እና የስፔን ላሊጋ የሁለተኛ ሳምንት ጨዋታዎች ከዛሬ ጀምሮ ይደረጋሉ። የእንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት መርሃ ግብር ዛሬ ምሽት 4 ሰዓት ላይ ዌስትሃም ከቼልሲ በሚያደርጉት የለንደን ደርቢ ጨዋታ ይጀምራል። የሊጉ ጨዋታዎች እስከ ሰኞ የሚቀጥሉ ሲሆን ነገ ከቀኑ 8 ሰዓት ከ30 ማንቸስተር ሲቲ ከቶተንሃም፣ ከምሽቱ 1 ሰዓት ከ30 አርሰናል ከሊድስ ዩናይትድ የሚያደርጉት ጨዋታ ይጠበቃል። በተጨማሪም እሁድ ከምሽቱ 12 ከ30 ፉላም ከማንቸስተር ዩናይትድ ይጫወታሉ። የሊጉ የሳምንቱ መርሃ ግብር ሰኞ ከምሽቱ 4 ሰዓት ላይ ኒውካስል ከሊቨርፑል በሚያደርጉት ጨዋታ ይጠናቀቃል። ዛሬ ምሽት 4 ሰዓት ከ30 ላይ ሪያል ቤቲስ ከአላቬስ በሚያደርጉት ጨዋታ የሚጀምረው የስፔን ላሊጋ ሁለተኛ ሳምንት መርሃ ግብር ደግሞ ነገ አትሌቲኮ ማድሪድ ከኤልቼ ከምሽቱ 2 ሰዓት ከ30፣ ባርሴሎና ከሌቫንቴ ከምሽቱ 4 ሰዓት ከ30 በሚያደርጉት ጨዋታ የሚቀጥል ሲሆን አዲስ አዳጊው ሪያል ኦቪዶ ከሪያል ማድሪድ እሁድ ከምሽቱ 4 ሰዓት ከ30 ላይ የሚያደርጉት ጨዋታ ይጠበቃል። ከሁለቱ ሊጎች በተጨማሪ የጀርመን ቡንደስሊጋ የ2025-26 የውድድር ዘመን ዛሬ ሲጀምር የጣሊያን ሴሪ ደግሞ በነገው ዕለት ይጀምራል። ከሊግ ጨዋታዎች በተጨማሪ የክርስቲያኖ ሮናልዶ አልናስር ከአልአህሊ ጋር በሳውዲ አረቢያ ሱፐር ካፕ የፍጻሜ ጨዋታቸውን ያደርጋሉ። ጨዋታው ነገ ቅዳሜ ከቀኑ 9 ሰዓት ላይ በሆንግ ኮንግ ስቴዲየም ይካሄዳል።
ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ሰንበት ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዘገባዎች ይህንን ይመስሉ ነበር። ዜናዎቹን እየመራው ትዕግስት ተስፋዬ፣ በምልክት ቋንቋው ዳዊት ጎሳዬ አብሮን ቆየ። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።